ሳንካራና ትራኦሪ ምንና ምን ናቸው? በምዕራብ አፍሪካ የለውጥ እሳት እየነደደ ይመስላል። ባለፉት አስርተ ዓመታት በአፍሪካ ጋብ ብሎ የነበረው ወታደራዊ መፈንቅለ መንግሥት አገርሽቶበት እየተቀጣጠለ ነው። ባለፉት 2 ዓመታት ብቻ በቀድሞው የፈረንሳይ ቅኝ ግዛቶች በነበሩት አራት የምዕራብ አፍሪካ ሀገሮች ወታደሮች የሲቪሉን መንግሥት እያሽቀነጠሩ በስልጣን ወንበሩ ላይ ቂጥጥ ብለዋል። ወታደራዊ መፈንቅለ መንግሥት በማንኛውም መለኪያ ቢሆን የሚደገፍ አይደለም። ሕገወጥና ዲሞክራሲን ባንገቷ የሚቀላ ነው እያሉ ብዙዎች ይፈሩታል። በእርግጥ የዚህን እውነትነት አፍሪካ ቀዳሚ ምስክር ናት። ግን እነዚያ የምዕራብ አፍሪካ ሀገሮች ሕዝቦች ሌሎች ስለ እነሱ ዴሞክራሲ ከሚናገሩት የተለየ አስተያየት እንዳላቸው መረሳት የለበትም። እረ ለመሆኑ ይላሉ የእነዚህ ሀገር ሕዝቦች፣ መጀመሪያውኑ የትኛው ዴሞክራሲ አለንና ነው? ፈረንሳይ በሀገራችን ባይተዋር አድርጋን በቁም ስትግጠን መሪዎቻችን አይተው እንዳላዩ እየሆኑ እንዲያውም አጋፋሪያቸው ከሆኑ ሲቪል መሆናቸው ምን ጠቀመን እያሉ ይጠይቃሉ። እንዲያውም በምርጫ የመረጧቸውን መሪዎች ስልጣናቸውን ለማደላደል ሲሉ ፈረንሳይን ካስቆጣን ስልጣንም ዕድሜም ጤናም አይኖረንም እያሉ አሳልፈው የሚሰጡን መሪዎች መሪዎቻችን ልንላቸው ይገባሉ እያሉም ይጠይቃሉ። ስለዚህ ወታደራዊ መፈንቅለ መንግስቱን ከፍ ባለ ስሜት ሲደግፉ ታይተዋል። ከ20 ሚሊዮን በላይ ሕዝብ ያላት ቡርኪና ፋሶ መፈንቅለ መንግስቱን በደስታ ተቀብለውታል ከሚባሉት ሀገሮች ውስጥ ተመድባለች። በተለይም በመፈንቅለ መንግስቱ መሪ በሻምበል ኢብራሂም ትራኦሪ ላይ የመተማመንና ተስፋ የማድረግ መንፈስ ያሳየች ይመስላል። አፍሪካዊነት፣ የአፍሪካን ሀብት ለአፍሪካ፣ ከእጅ አዙር ቅኝ ተገዥነት ነፃ የወጣች ቡርኪና ፋሶ፣ በአክራሪዎች የማትዋከብ ቡርኪና ፋሶ በሚል መፈክር እያስገመገመ የመጣውን የ34 ዓመቱን ሻምበል ትራኦሪ እሰይ አበጀህ የኛ ልጅ እያለች እስክስታ እየወረደችለት ነው። ባለፈው አንድ ዓመት የሥልጣን ጊዜው ያደረገው ንግግር፣ ያሳየው የልማት ጅማሮ በፈረንሳይ ብዝበዛ ቆሽቱ ያረረውን የቡርኪና ፋሶ ሕዝብ አንጀቱን ቅቤ አጠጥቶታል። የተናገረውን ይፈጽመዋል ወይስ ለሕዝባቸው እድገትና ሰላም ለማምጣት ምለውና ተገዝተው የሥልጣኗን በትር ከጨበጡ በኋላ ግን የጭቃ ጅራፋቸውን እንደሚተረትሩት አምባገነን የአፍሪካ መሪዎች ይሆን ይሆን? ይህ ወደፊት የሚታይ ሆኖ ለአሁኑ ግን እርጥብ ሳር አያንቅፍህ እያሉ በግለት ለመደገፍ አላመኑም። ሻምበል ኢብራሂም ትራኦሪ በኦጋዱጉ ዩኒቨርሲቲ በጂኦሎጂ የመጀመሪያ ዲግሪውን አግኝቷል። በሁለተኛ ደረጃም ሆነ በዩኒቨርሲቲ ቆይታው በትምህርቱ እጅግ በጣም ጎበዝ፣ ከመናገር ማድመጥን የሚመርጥ ጸጥተኛ ነበር ይላሉ። የዩኒቨርሲቲ ትምህርቱን የሚያጠናቅቀው በከፍተኛ ማዕረግ ነው። ትራኦሪ ወደ ወታደራዊ አካዳሚ የገባው ከዩኒቨርሲቲ ትምህርቱን አጠናቆ ነው። በቡርኪና ፋሶ ወታደራዊ አካዳሚ በምክትል መቶ አለቅነት ከተመረቀ በኋላ ወደ ሞሮኮ የጦር አካዳሚ ተልኮ የአየር መቃወሚያ ስልጠና አግኝቷል። የሙሉ መቶ አለቅነቱን ማዕረግ እንዳገኘ በእግረኛ ክፍል ተመድቦ ያን ጊዜም እንዳሁኑ በቡርኪና ፋሶና በማሊ ያለው የአክራሪ ሙስሊሞች የትጥቅ እንቅስቃሴ ያስቸገረበት ጊዜ ነበርና ቡርኪና ፋሶ በተባበሩት መንግስታት ድርጅት ስር ሆነው ወደ ማሊ የሚዘምቱ ወታደሮችን ልካለች። መቶ አለቃ ትራኦሪ ወደ ማሊ ከተላኩት የጸጥታ አስከባሪዎች አንደኛው ነበር። የአክራሪዎቹ እንቅስቃሴ ወደ ቡርኪና ፋሶ ሲዛመትም ከማሊ ግዳጃቸው ወደ ሀገራቸው እንዲመለሱ ከተደረጉት ወጣት መኮንኖች አንደኛው ትራኦሪ ነበር። ሻምበል ትራኦሪ በወታደሮች ስሙ እየታወቀ የመጣው ወደ ሰሜኑ የሀገሪቱ ክፍል ከአክራሪ ሙስሊሞች ጋር በተደረገው ጦርነት ነው። ጦርነቱ የከፋ ነበር። አክራሪዎቹ 40% የሚሆነውን የሀገሪቱን ክፍል ተቆጣጥረውታል። 60 ሺህ ሕዝብ የሚኖርባትን ጃቦ ከተማን ለወራት ከበዋታል። ግድያው በየቀኑ ተፋፍሟል። መቶ አለቃ ትራኦሪ አንድ የሻምበል ጦር እያዘዘ ያሳየው የውጊያ ብቃትና ከወታደሮቹ ጋር ያለው ቅርበት በብዙዎቹ ዘማቾች ዘንድ አስተዋወቀው። የዘመቻ ዕቅድ በመንደፍና በፈጣን የጥቃት እንቅስቃሴውም በከፍተኛ አለቆቹ ዘንድም በአክብሮት እንዲታይ ረዳው። የአክራሪዎቹ ጥቃት እየበረታ ሲቪሎችና ወታደሮች በሸማቂዎች እየተገደሉ ባለበት ወቅት ወታደሮቹ በመንግስት ላይ ቅሬታቸው ጠነከረ። መንግስት ጦርነቱ እንዲቋጭ አይፈልግም፣ ስለዚህ ለዘመቻ ሙሉ ድጋፍ አያደርግም እያሉ አጉረመረሙ። በስንቅና ትጥቅ አቀራረብ መጓደል፣ መንግስት በሙሉ ኃይሉ አሰማርቶ አክራሪዎቹን ከያዙት ቦታ ለማስለቀቅ ፍላጎት የለውም ብለው ጠረጠሩት። ብዙ ጊዜ የታጠቀ ወታደር ሲያጉረመርምና ሲጠረጥር ሳንጃውን ከሰገባው መልሶ ጥይቱን ከዝናሩ ከቶ አንገቱን አቀርቅሮ አይመለስም። በጠመንጃው የቁጣ መልእክቱን ያስተላልፋል። ስለዚህ የሲቪሉን መንግስት ለማስወገድ የጦር መኮንኖቹ ማሴር ጀመሩ። ለቡርኪና ፋሶ ደግሞ ወታደራዊ መፈንቅለ መንግስት ብርቁ አይደለም። በ66 ዓመት የነጻነት ታሪኳ 8 ጊዜ መፈንቅለ መንግስት ተደርጎ ከአንዱ በቀር ሁሉም ተሳክተዋል። ዘጠነኛውን መፈንቅለ መንግስት ለማድረግ ነው ወታደሮቹ የተስማሙት። ሌተና ኮሎኔል ሄነሪ ዳሚምባን አለቃቸው ያደረጉ ወታደራዊ መኮንኖች የፕሬዝዳንት ሮሽ ኮበሬን መንግስት በጦር ኃይል አስወገዱት። ያን ጊዜ በቅርቡ የሻምበልነት ማዕረግ ያገኘው ትራኦሬም የመፈንቅለ መንግስቱ አድማ ተባባሪ ብቻ ሳይሆን አስተባባሪም ነበር። በዚህም ተሳትፎው ሳይሆን አይቀርም የሬጅመንት አዛዥ ሆኖ የተሾመው። የ41 ዓመቱ ሌተና ኮሎኔል ሄነሪ ዳሚምባ የወታደራዊ ምክር ቤቱ መሪ ሆኖ የሀገሪቱን ፕሬዝዳንትነት ስልጣን ያዘ። ግን ከበሮ በሰው እጅ ያምር ሲይዙት ያደናግር እንደሚባለው ሆኖበት ስልጣን ሲይዝ አደርገዋለሁ ያለውን ለማስፈጸም የማይቻለው ሆነ። ብዙ ጊዜ ስልጣን ለመያዝ በርካታ ተስፋዎች ይሰጣሉ። ነገር ግን ስልጣኑ ሲገኝ ለመፈጸም የማያስችሉ ቋጥኝ የሚያካክሉ ችግሮች ይጋረጣሉ። ከራስ የስልጣን ስስት ጀምሮ የፋይናንስ ችግር፣ የማስፈጸም አቅም የተሰጠውን ተስፋ ለመፈጸም ያዳግታል። ኮሎኔል ሄነሪ ዳሚምባም በሕዝብ የተመረጠውን የሲቪል መንግስት ለመገልበጥ ምክንያት ያደረገውን በአክራሪዎች ላይ የሚደረገውን ወታደራዊ ዘመቻ ውጤታማ ለማድረግ አልተቻለውም፣ ወይም የንግግሩን ያህል ትኩረት ለመስጠት አልፈለገም። እንዲያውም የጽንፈኞቹ ጥቃት እየበረታ በየቀኑ ሲቪሎችና ወታደሮች መጠቃታቸው ዋና ዘገባ ሆነ። ይባስ ብሎ ራቅ ባሉ አካባቢዎች የተሰማሩ ወታደሮች ደመወዛቸው በጊዜ የማይከፈላቸው ሆኑ። ለመከላከያው መያዝ አለበት የተባለውንም ባጀት መመደብ አልቻለም። ስለዚህ ወታደሮቹ እንደገና ማጉረምረም ጀመሩ። ለዚህማ የሲቪሉን መንግስት ለምን አስወገድነው? የተሻለ ለማናገኝበት ነገር ሀገሪቱን በማዕቀብ እንድትደቅ ለምን አደረግናት? ጠመንጃ ያነሳነው ግለሰቦችን ለማሾምና ለማሻር ነው እንዴ? የሚል ቁጭት በወጣት መኮንኖችና በግንባር ባሉት ወታደሮች ልቦና አደረ። እንደገና ማጉረምረምና ቁጭት ተቀሰቀሰ። ኮሎኔል ዳሚምባን ደግፈው መፈንቅለ መንግስቱን የተሳተፉት እነ ሻምበል ትራኦሬን የመሳሰሉ ወጣት መኮንኖች የሰቀሉትን ኮሎኔል ብዙ ርቆ ሳይሰቀል ከመንበሩ ላይ ለማውረድ መነጋገር ጀመሩ። ከዚያ በፊት 11 የሚሆኑ ወጣት የጦር መኮንኖች ተመርጠው ኮሎኔሉን ለማነጋገር እንዲችሉ ቀጠሮ ጠየቁ። ነገር ግን ፕሬዝዳንት ዳሚምባ ሊያነጋግራቸው አልፈቀደም። ምናልባት ስልጣን እንዲይዝ የተባበሩት እነዚያ ወጣት መኮንኖች የሚጠይቁትን ጥያቄ ለመሸሽ ፈልጎ ይሆናል። ወይም ስልጣኑን ከጨበጠ በኋላ ፍላጎቱም አዋዋሉም ቀድሞ ከነበረው አስተሳሰቡ ስለተለወጠ የቀድሞ ተባባሪዎቹን ማነጋገር አስፈላጊ ሆኖ አልታየውም ይሆናል። በማንኛውም መንገድ አጋሮቹ የነበሩትን እነ ሻምበል ትራኦሬን ሊያነጋግራቸው አልፈቀደም። ኮሎኔሉ ትኩረት እንዲደረግበት ወስነን የተነሳንበትን ዓላማ ረስቶታል ሲል ሻምበል ትራኦሬ ቅሬታውን በጊዜው ተናግሯል። ወጣት መኮንኖቹ ለቡርኪና ፋሶ 10ኛ የሆነውን ወታደራዊ መፈንቅለ መንግስት ተግባራዊ ለማድረግ ተንቀሳቀሱ። በዚህ ጊዜ መሪያቸው ከከፍተኛ መኮንኖች ሳይሆን ከመስመራዊ መኮንኖች ውስጥ እንዲሆን ወስነዋል። መስከረም 19 2014 ዓ.ም ከምሽቱ 2 ሰዓት ሲሆን ከፍተኛ የጦር አዛዦች ሳያውቁ ወጣት መኮንኖች በሚስጥርና በድንገት ወደ ቴሌቪዥን ጣቢያው ገሰገሱ። በሴራውም ኮብራ በሚል ስም የሚጠሩት የአሸባሪዎችን ለመመከትና ለማጥቃት የተደራጁት ልዩ ኮማንዶዎችም ተባብረዋል። ወታደሮቹ የቴሌቪዥን ጣቢያውን ተቆጣጥረው ኮሎኔል ሄነሪ ዳሚምባ ከነካቢኔው ከስልጣን መወገዱን፣ የአርበኞች እንቅስቃሴ ለደህንነት ወታደራዊ ምክር ቤት መቋቋሙን፣ መሪውም ሻምበል ኢብራሂም ትራወሪ መሆኑን አሳወቁ። ሻምበል ትራወሪ በመፈንቅለ መንግሥት ሥልጣን የያዘው ኮሎኔል ዳሚምባ በመፈንቅለ መንግሥት ሥልጣን በያዘ 8 ወራት በኋላ መሆኑ ነው። ኮሎኔል ዳሚምባ መፈንቅለ መንግሥቱ ሲካሄድ የት እንደነበረ አልታወቀም። ከጥቂት ተኩስና 20 የሚሆኑ ሰዎች ከመሞታቸው በስተቀር የበረታ ትርምስና ግጭት ሳይፈጠር መኮንኖቹ ስልጣኑን በእጃቸው አስገቡ። የኡጋዱጉ ከተማ ሕዝብም ለትራወሪ ወታደራዊ መንግሥት ድጋፉን በሰልፍ አረጋገጠ። በድጋፍ ሰልፉ ላይ ሕዝቡ የሩሲያን ባንዲራ እያውለበለበ፣ የፈረንሳይን ባንዲራ እየቀደደ ታየ። ይህ እርምጃ በራሱ ለሻምበል ትራወሪ አቋም ድጋፍ መሆኑ ነው። በዚህ መንገድ በዓለም ካሉት መሪዎች በዕድሜ ትንሹ የተባለው ሻምበል ኢብራሂም ትራወሪ የቡርኪና ፋሶን የፕሬዝዳንትነት ስልጣን ጨበጠ። ሻምበል ትራወሪ በስልጣን በቆየባቸው ባለፉት 9 ወራት የሀገሩ ሕዝብ ከፍ ያለ ድጋፍ እየሰጠው መሆኑ ተደጋግሞ ተዘግቧል። ዓላማውንና አነሳሱን፣ ብርታቱንና ጥንካሬውን እናውቃለን የሚሉ ደጋፊዎቹም በሚያደርጉለት ቅስቀሳ አብዛኛው ሕዝብ ከጎኑ መሰለፉን በጥላቻ የምታየው ፈረንሳይ ውስጥ የሚታተሙ ጋዜጠኞች ጭምር እየጻፉ ነው። በእርግጥ ብዙ ጊዜ ወታደራዊ መፈንቅለ መንግስት ሲደረግ ሕዝብ እያጨበጨበ መጨፈሩ በተደጋጋሚ ታይቷል። በተለይ የአፍሪካ መፈንቅለ መንግስታት ሕገወጥና አደገኛ መሆኑን የሚገነዘቡት ሳይቀር በእግራቸው እየጨፈሩ በእጃቸው እያጨበጨቡ ሲደግፉት ታይተዋል። ኢዲ አሚን በጉልበት ስልጣን ሲይዝ አበጀህ የሚል ደጋፊ ተሰልፎለታል። ሳሙኤል ዶ መሪውንና ሚኒስትሮቹን አስገድሎ ስልጣን ሲይዝ የጨፈረለት ሕዝብ ብዙ ነበር። እነ መንግስቱ ኃይለ ማርያም ንጉሡንና ሚኒስትሮቹን ገድለው ሲፎክሩ እሰይ እሰይ የሚሉ አልታጡም። የሩዋንዳውን አዝዊኩን በረሃብ የገደሉት ወታደሮች ተጨብጭቦላቸዋል። በአፍሪካ ብቻ ሳይሆን በሌሎችም ሀገሮች በተደረጉ መፈንቅለ መንግስታት የሕዝብ ድጋፍ ሰልፍ አግኝተዋል። የዚህ ምክንያቱ ያለፈው መንግስት አገዛዝ ያስመረረው ሕዝብ ከዚህ የከፋ አይመጣብኝም ብሎ ስለሚያምንና ሳሩን አየህና ገደሉን ሳታይ እንደሚባለው እየሆነበት ነው። ከማይከፈት የብረት ቅርቃር፣ ከማይወጣበት የመከራ አረንቋ መግባቱን የሚያውቀው ውሎ አድሮ ነው። ያን ጊዜ ደግሞ ያን መንግስት የሚያጠፋ ኃይል እንዲመጣለት ይመኛል። በቡርኪና ፋሶ ግን አሁንና ከ40 ዓመታት በፊት የነበረው መፈንቅለ መንግስት የሕዝብ ድጋፍ የተሰጠው ከዚህ የተለየ ይመስላል።